ይህን ዝግጅት እንዳዘጋጅ ያስገደደኝ እኛ ሙስሊሞች መስጂድ የምንሞላው እኛ ወጥተን ደግሞ ከተማዋን በማጭበርበር፣ በመስረቅ፣ በተለያዩ ነገሮች ደግሞ ስማችን እየጠፋ ያለው እኛ፣ ቁርአን ደግሞ إن الصلاة تنهى عن الفحشاء والمنكر ይላል። ሶላት ከማንኛውም መጥፎ ነገር ትጠብቃለች ይላል። ታዲያ አላህ ሶላት የሚሰግዱ ሰዎች ከመጥፎ ነገር ይጠበቃሉ እያለ እንዴት መጥፎ ነገር ላይ በህዝብ ደረጃ በአማኝ ደረጃ ልንወድቅ ቻልን? በዚህ ጉዳይ ላይ ደግሞ እንደገና ሳጣራ ሌላ አንድ የቁርአን አንቀጽ አገኘው። ምን ይላል አንቀጹ? فويل للمصلين ይላል። ለነዛ ለሰጋጆች ወየውላቸው። الذين هم عن صلاتهم ساهون፣ ሶላታቸው ውስጥ ገብተው ሶላታቸውን የረሱ እንደማለት ነው። ሱብሓነላህ። ስለዚህ አላህ የተናገረው ነገር ሶላት ከመጥፎ ነገር ትከለክላለች ያለው ትክክል ነው ማለት ነው። ችግሩ ያለው ምንድን ነው? እኛ እየሰገድን ያለነው ሶላት ወየውላቸው ለነዛ ለሰጋጆች የተባለውን ሶላት ነው ማለት ነው። እስኪ በዚህ ዙሪያ እንደው ለሁላችንም ለሙስሊሙ ህብረተሰብ ይጠቅማል፣ ከዚች ከሶላት في الدنيا والآخرة እንጠቀምበታለን ብዬ የደረስኩትን ውጤትና ከአንዳንድ ዑለሞች ያገኘሁትን መረጃ ዛሬ እንሆ ልላችሁ መጥቻለሁ። በነገራችን ላይ ከዚህ በፊት እንዴት ውዱ ማድረግ እንዳለብን፣ ሶላት ውስጥ ገብተን አቀራራችንን፣ የተለያዩ ነገሮችን በሶላት ጉዳይ ብቻ አስመልክቶ ሶላት እንዴት መስገድ አለብን ቁጥር 1፣ ቁጥር 2፣ ቁጥር 3 እያለ የሚቀጥለውን ፕሮግራሜን ብትመለከቱ አብዛኛው 95% ማስረጃዎቹን ያቀረብኳቸው ከቁርአን ነው። ምንም ከማይሻረው፣ ከማይደለዘው፣ ከማይሰረዘው፣ ሷሂህ ደዒፍ ከሌለው ሷሂህ ከሆነው የቁርአን ወይንም የአላህ ቃል ስላወጣኋቸው እነዚህን ሶላትን አስመልክተው የለቀኳቸውን ቪዲዮዎች ብትመለከቱ ትክክለኛውን የሆነ አሰጋገድ እንሰግዳለን ብዬ ኢንሻአላህ እገምታለሁኝ። ሁላችንም ከዚህ ቪዲዮ እንድንጠቀም ራሳችንን አረጋግተን የሚቀርቡትን ማስረጃዎችም በአጽንኦት ለመመልከት እንድንሞክር አደራ እላለሁኝ። በዛሬው ፕሮግራሜ እንግዲህ ለማቅረብ የፈለግኩት ሶላት ውስጥ በምንገባ ወይንም ሶላት ለመስገድ በምንቆም ሰዓት መመልከት ያለብን ፊት ለፊት ወደ ቂብላ ነው ወይንስ ወደ መሬት ሱጁድ ወደምናደርግበት ቦታ የሚል ይሆናል። ኢንሻአላህ ይህንን ጉዳይ ያለፉ ታላላቅ ዑለሞቻችን፣ የፊቂህ ዑለሞቻችን ማለቴ ነው፣ በዚህ ጉዳይ ላይ የተለያየ አቋም ይዘዋል። ከፊሎቹ የራሳቸውን ራዕይ ሲያቀርቡ፣ ከፊሎቹ ደግሞ የቁርአንና የሐዲስ ማስረጃን አቅርበዋል ለተናገሩት ነገር። ምሳሌ ወደ ፊት ለፊት ነው መመልከት ያለብን ወደ ካዕባ የሚሉትም ያቀረቡት ማስረጃ አሁን አቀርበዋለሁ። አይ አይደለም፣ ወደ መሬት ነው እንዳንወሰወስ በሚል ጉዳይ ደግሞ ራዕያቸውን ወይንም የግል አመለካከታቸውን ያቀረቡትን ሰዎች ይህ እንግዲህ ማስረጃቸውን ለማቅረብ እሞክራለሁ ኢንሻአላህ። በመጀመሪያ የምናየው ኢንሻአላህ ኢማሙ ማሊክ በዚህ ጉዳይ ላይ የተናገሩትን ይሆናል። ያው ኢማሙ ማሊክ እንደምታውቁት 95ኛ ዓመተ ሂጅራ ላይ ነው የተወለዱት። ለሰሃቦችም ይሁን አብሶ ሰለፍ ናቸው ብለን ልንይዛቸው እንችላለን። ቅርብ ናቸው ለረሱሉ ዘመን ማለት ነው። እስኪ እሳቸው በዚህ ጉዳይ ላይ የያዙትን አቋምና ያስተላለፉትን አስተምህሮ ከምን ከምን ማስረጃዎችን እንዳቀረቡ እስኪ አብረን እንመልከት። እስኪ ይህንን ሸኽ እናዳምጠው። ከዛ አረበኛውን ለማትረዱ ወይንም ለማታውቁ ሰዎች ኢንሻአላህ እተረጉማለሁኝ።
ولكن الإمام مالك قال لك لا، ينظر إلى القبلة، إلى جهة القبلة. واستدل الإمام مالك بالقرآن والسنة والواقع. أما القرآن فقال فيه الإمام القرطبي في قول الله سبحانه وتعالى: فول وجهك شطر المسجد الحرام. قال الإمام القرطبي المفسر المالكي: في هذه الآية حجة واضحة لما ذهب إليه مالك ومن وافقه في أن المصلي حكمه أن ينظر أمامه لا إلى موضع سجوده.
እንግዲህ ሸይኻችን ሲናገሩ እንደሰማችሁት ኢማሙ ማሊክ አንድ ሰው ሶላት ሲሰግድ ወደፊት መመልከት አለበት እንጂ ወደ መሬት መመልከት የለበትም። አንድ ሰው በሶላት ውስጥ ሆኖ ወደ መሬት መመልከት ከረሃ ወይንም የተጠላ ነው ይላሉ። ይህንንም አባባላቸውን ማስረጃ ሲያስደግፉ ከቁርአን፣ ከሐዲስና ከአቅል አመለካከት ማስረጃዎችን ያቀረቡ ሲሆን መጀመሪያ የምናየው የቁርአን ማስረጃቸውን ነው። በሱረቱል በቀራ ቁጥር 144 ላይ فول وجهك شطر المسجد الحرام ይላል። ስለዚህ ፊትህን ወደ ተከበረው መስጊድ ወደ ካዕባ አቅጣጫ አዙር ማለት ነው። وحيثما كنتم فولوا وجهكم شطره፣ የትም ስፍራ ብትሆኑ ስትሰግዱ ፊቶቻችሁን ወደ እርሱ ወደ ካዕባ አቅጣጫ አዙሩ ይላል። እንግዲህ ኢማም ማሊክ ይህንን የቁርአን አንቀጽ አንተርሰው ወይንም በማስረጃነት አቅርበው ነበር። አንድ ሰው ሶላት ሲሰግድ ወደ ፊት ለፊት ወደ ካዕባ ሰውነቱ እንደዞረው ሁሉ ፊቱም አይኑም ወደ ፊት ለፊት ነው መመልከት ያለበት። ወደ መሬት ተመለከተ ማለት ሰውነቱ ወደ ቂብላ ዞረ እንጂ አላህ ዙር ወደ ተባለው አቅጣጫ አይኑም ልቦናውም አልዞረም ማለት ነው። እነዚህ ወደ መሬት ነው መመልከት ያለበት የሚል አቋም እንኳን ያቀረቡትን መሻይኾች ካየናቸው ሰውየው ወደ ፊት ለፊት ካየ ብዙ ነገሮች እንዳይወሰወስ በሚል አመለካከት እንጂ ወደ መሬት ይመልከት ያሉት ቁርአናዊ ወይንም የሐዲስ ማስረጃዎችን አቅርበው አይደለም። እንግዲህ በጥቅሉ ታላቁ ሙፈሲር ቁርጡቢ ያስተላለፉት አንድ ሰው በሶላቱ ውስጥ ሆኖ መመልከት ያለበት ወደ ፊት ለፊት ነው ማለት ነው። እስኪ አሁንም ሸኻችን የሚሉትን ነገር እናዳምጥ።
بقول النبي صلى الله عليه وسلم في الصلاة التي في الحديث التي علم الحديث الذي علم فيه الأعرابي الصلاة، فقال له: قم حتى تعتدل قائما، والاعتدال هو هكذا، أن تقف وأن تنظر إلى القبلة، وإذا فعلت هكذا فقد تركت الاعتدال في القيام.
ያው እንደሰማችሁት ኢማሙ ማሊክ ከሱና ወይንም ከሐዲስ ያቀረቡት ማስረጃ ደግሞ አንድ ባላገር የገጠር ሰው ወደ ረሱል ሰለላሁ ዐለይሂ ወአሊህ መጥቶ ሶላት እንዲያስተምሩት በጠየቀ ጊዜ የተናገሩት አንዱና ዋነኛው ነገር ለሶላት ስትቆም ቀጥ ብለህ ቁም ነው ያሉት። ስለዚህ አንድ ሰው ቀጥ ብሎ ሲቆም ፊቱም ባለበት ሁኔታ ወደፊት መመልከት ነው። ወደ መሬት ተመለከተ ማለት ረሱሉ ካስተማሩት አስተምሮ ውጭ ሆነች ሶላቱ ማለት ነው ይላሉ። እስኪ አሁንም ሸኻችንን እናዳምጥ።
كلام جميل. ابن العربي قال: قال مالك: إنما ينظر أمامه، فإنه إن حنى رأسه لينظر إلى السجود ذهب بعض القيام المفترض عليه في الرأس، وهو أشرف الأعضاء منه أي من الجسد. وإن أقام رأسه، قال ابن العربي: وإن أقام رأسه وتكلف النظر ببصره إلى الأرض، يعني أقام رأسه ولكن البصر ديالو كينزل الأرض، فتلك مشقة عظيمة وحرج، يعرفون ذلك بالتجربة. وما جعل علينا في الدين من حرج، وإنما أمرنا، لازلت أقرأ كلام ابن العربي في أحكام القرآن الكريم، وإنما أمرنا أن نستقبل الجهة ببصائرنا أي قلوبنا وأبصارنا. إذن هذا كلام الإمام ابن العربي استدل بالحديث حتى تعتدل.
ታላቁ ዓሊም ኢብን ዓረቢ ይህንን ጉዳይ አስመልክቶ እንዲህ ይላሉ። في أحكام القرآن الكريم በተባለው ኪታባቸው ላይ በሶላት ውስጥ ወደ የት መመልከት አለብን ለሚለው ጥያቄ ትክክለኛ ቁርአንን የደገፈ አቋም ይዞ ያገኘሁት ኢማሙ ማሊክን ነው። አንድ ሰው በሶላት ውስጥ የተከበረውን ሰውነቱን ወይንም ፊቱን መሬት ለመመልከት ዝቅ አደረገ ማለት በሶላቱ ውስጥ ሰውነቱ መሆን ካለበት ውጭ አደረገው እንደማለት ነው። ፊቱን ደግሞ አስተካክሎ ወደ መሬት ሳያጎነብስ ወደ ፊት ለፊት አድርጎ ማለት ነው። አይኑን ወደ መሬት ከወረወረ ወይንም ወደ ሱጁድ ማረፊያው ቦታ ከተመለከተ ይሄ ደግሞ ሌላ የባሰ ትልቅ ችግር በሶላቱ ውስጥ ፈጠረ እንደማለት ነው። ሁሉም ማወቅና መገንዘብ ያለበት ነገር አሉ ኢብን ዓረቢ፣ ፈጣሪያችን አላህ እኛን የሚያስቸግር ነገር በሸሪዓ ውስጥ አላመጣም። ማንኛውም ሰው ሶላት ውስጥ ሲቆም ፈጣሪያችን አላህ ልባችንንም ይሁን አይናችንን እንዲመለከት ያዘዘው ወደ ፊት ለፊት ወደ ቂብላ ነው አሉ። ይህም ቁርአናዊው ህግጋትና የሐዲሱ አስተምህሮ የሚያመለክተው ይሄንኑ ነው። ኢማሙ ማሊክም የተናገሩት ከቁርአንና ከሐዲስ ጋር ማች የሆነ ነው አሉ። እስኪ ደግሞ የመጨረሻውን ንግግራቸውን እናዳምጥ።
أولا اتفق العلماء على أنه حرام أن ينظر إلى السماء، ولا أن ينظر إلى اليمين، ولا أن ينظر إلى اليسار، هذا حرام باتفاق العلماء. أما إلى أين ينظر؟ لا ينظر إلى موضع سجوده، فهو مكروه في المذهب المالكي. وقد حاول البعض نشر مذهب الحنابلة في جزئيات الفقه، هذا مذهب الحنابلة ومذهب الشافعي أن ينظر إلى موضع سجوده.
ሁሉም ዑለሞች በዚህ ጉዳይ የተስማሙበት ነገር ቢኖር ማንኛውም ሰው በሶላት ውስጥ ሆኖ ወደ ቀኝ፣ ወደ ግራ አሊያም ወደ ሰማይ መመልከት ክልክል ነው ይላሉ። ለረሱሉ ቅርብ የሆኑት ኢማሙ ማሊክ በዚህ ጉዳይ ላይ ተጠይቀው ሲመልሱ አንድ ሰው በሶላቱ ውስጥ ሆኖ መመልከት ያለበት ወደ ፊት ለፊት ካዕባን እንደሚያየው ሆኖ ነው ሲሉ፣ በሂጅራ 200 ዓመት በኋላ የመጡት እነ ኢማሙ አሕመድ ኢብን ሐንበልና ኢማሙ ሻፊዒ በበኩላቸው አንድ ሰው በሶላቱ ውስጥ መመልከት ያለበት ሱጁድ የሚያደርግበትን ቦታ ወደ መሬት ነው የሚል አስተያየት ሰጥተዋል ይላል። እንግዲህ ያለው ሐቂቃ ይህንን ይመስላል። እንግዲህ ሁላችንም فإن تنازعتم في شيء فردوه إلى الله والرسول ነው የሚለው ፈጣሪያችን አላህና ችግሮች አለመግባባቶች ሲያጋጥሙ ወደ የት መመልከት ወይንም መዞር አለባችሁ መመለስ አለባችሁ የሚለውን ነገር ሲያመጣ ወደ ፈጣሪያችሁ አላህ ቁርአንና ወደ ረሱሉ ሱና ነው እያለን ነውና ወደ ረሱሉ ነው እያለን ነውና እንግዲህ ያለው reality ይሄንን ይመስላል። ሁላችንም ሶላት ውስጥ ስንቆም ቀልባችንንም አይናችንንም ወደ ፊት ለፊት ካዕባን እንደምንመለከት ሁነን መስገድ አለብን እላለሁ። ሁላችንንም ፈጣሪያችን አላህ በሶላታቸው ካጣቀማቸው ባሮቹ መካከል ይደብልቀን እላለሁ። የዛሬውን ፕሮግራሜን በዚህ ላይ ለማጠናቀቅ ፈለኩኝ። ኢንሻአላህ ለሁሉም ሙስሊም ወንድምና እህት ግን መናገር የምፈልገው በሶላት ዙሪያ ያዘጋጀኋቸውን ሶላት እንዴት መሰገድ አለበት ቁጥር 1፣ ቁጥር 2፣ ቁጥር 3 እያልኩ የለቀኳቸውን ቪዲዮዎችን እንመልከት እላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።